አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። የኢትዮጵያና የሶማሊያ ውጭ ጉዳይ ሚኒስትሮች ሁለተኛ ዙር ውይይት ሊካሄድ ነው። በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት ለመፍታት በቱርክ የተጀመረው ሽምግልናና ሁለተኛ ዙር ንግግር ከታቀደለት ጊዜ አስቀድሞ ይካሄዳል። በቱርክ ዋና ከተማ አንካራ በሚካሄደውና ውጭ ጉዳይ ሚኒስትር ታዬ አጽቀ ሥላሴ እንዲሁም የሶማሊያ አቻቸው አህመድ ሞአሊም ፊቅ የሚሳተፉበት ውይይት ነገ ሰኞ እንደሚካሄድ ጉዳዩን በቅርብ የሚከታተሉ አንድ የዲፕሎማቲክ የመረጃ ምንጭ ለኢትዮጵያን ኢንሳይደር ገልጸዋል። ኢትዮጵያም ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሶማሊያ ጋር ለገባችበት ውዝግብ መፍትሄ ለማምጣት ውጭ ጉዳይ ሚኒስትር ታዬና የሶማሊያ አቻቸው በአንካራም ያደረጉት የመጀመሪያ ዙር ውይይት ያለ ውጤት መጠናቀቁ ይታወሳል። የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች በዚህ ወር መጨረሻም ዳግም ለመገናኘት ቀጠሮ መያዛቸውም ይታወቃል። ባለፈው ሳምንት ኢትዮጵያና ሶማሊያን እንዲሁም ደግሞ ግብፅን ጎብኝተው የተመለሱት የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ከጉብኝታቸው በኋላም ከትላንት በስቲያ በሰጡት መግለጫም በሚቀጥለው ሳምንት ሁለተኛ ዙር ውይይት ለማድረግ አቅደናል ሲሉ መግለጻቸው ይታወሳል። የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በዛሬው ዕለት ባወጣው መረጃ በአህመድ ሙአሊም ፊቅ የሚመራ ልዑካን ቡድን ነገም ሰኞ በሚካሄደው ውይይት ላይ ለመሳተፍ በትላንትናው ዕለት ወደ አንካራ ማምራቱን አስታውቋል። የነገውን ሁለተኛ ዙር ውይይት የምታስተናግደው ቱርክ በሶማሊያና ኢትዮጵያ መካከል የተፈጠረውን ውዝግብ ለመፍታት እስካሁን ከተካሄዱ ጥረቶች ሁሉ የተሻለ መሻሻል መታየቱን ገልጻለች። በተያዘው ክረምት በስድስት ክልሎች በተከሰተ የመሬት መንሸራተትና ናዳም የ268 ሰዎች ሕይወት ማለፉን መንግሥት አስታወቀም። የአደጋ ስጋት ሥራ አመራር ኮሚሽንን አቅም ለመገንባት በስፋት መስራት እንደሚገባም ትምህርት የተወሰደበት አደጋ ነው ብሏል የመንግሥት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫም። ባለፈው ወር በስድስት ክልሎች በተከሰተው የጎርፍ፣ የመሬት መንሸራተትና የናዳም አደጋዎች የ268 ሰዎች ሕይወት ማለፉን የአገልግሎቱ ሚኒስትር ዶክተር ለገሰ ቱሉ ገልጸዋል። በቀጣይም የክረምቱ ወቅት ተጠናክሮ እንደሚቀጥል የብሔራዊ ሜትሮሎጂ ኢንስቲትዩት መረጃም ያሳያል። ህብረተሰቡ የሚሰጡ ቅድመ ማስጠንቀቂያዎችን ተግባራዊ እንዲያደርግና መረጃዎችን በመለዋወጥ ከአደጋው ራሱን እንዲጠብቅ ጥሪ ቀርቧል። የፓሪስ ኦሎምፒክ በይፋ ተጠናቋል። የአሜሪካና የፈረንሳይ ሴቶች ቅርጫት ኳስ ጨዋታም የመዝጊያ በሆነበት ውድድር አሜሪካም አሸንፋለች 67-66 በሆነ ጠባብ ውጤት። አሜሪካም 40 ወርቅ በማግኘት በአጠቃላይ በ126 ሜዳሊያዎች አንደኛ ሆናም ስታጠናቅቅ፣ ቻይና በ91 ሜዳሊያዎች ሁለተኛ፣ ጃፓን በ20 ወርቅ አጠቃላይ በ45 ሜዳሊያም ሦስተኛ ደረጃ ይዛ ጨርሳለች። አስተናጋጇ ፈረንሳይ በ34 ሜዳሊያም አምስተኛ ስትይዝ፣ ኢትዮጵያም በአንድ ወርቅና በ3 ብር 47ኛ ደረጃን በመያዝ አጠናቃለች።
ኬንያ በ4 ወርቅ፣ በ2 ብርና በ5 ነሐስ 17ተኛ መውጣቷን ዘገቦች አመልክተዋል። ኢትዮጵያ ለመጀመሪያ ጊዜ ባስመዘገበችው ዝቅተኛ ውጤት ብዙዎች በኦሎምፒክ ኮሚቴውና በአሰልጣኞች ላይ ቅሬታቸውን እየገለጹ ይገኛሉ። በተለይ የኦሎምፒክ ኮሚቴው ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ኦሎምፒክ ተሳትፎ እንጂ ውጤት የማይጠበቅበት ነው ሲሉ በአንድ ማህበራዊ መገናኛ መግለጻቸው ትልቅ ቁጣም በስፖርት ቤተሰቡ ዘንድ ቀስቅሷል። ፕሬዝዳንት ቭላዲሚር ዜሌንስኪ የዩክሬን ኃይል ወደ ሩሲያ ዘልቆ ጥቃት መፈጸሙን ለመጀመሪያ ጊዜ አረጋግጠዋል። ሩሲያም የከፋ የአጸፋ ጥቃት ለመፈጸም ዝታለች። ከጥቂት ደቂቃዎች በፊት ደግሞ የወጣ አንድ ዜናም በዩክሬን ኦዴሳ ግዛት የሚሳኤል ማስጠንቀቂያ ድምፅ እየተሰማ መሆኑን አመልክቷል። የግዛቱ ነዋሪዎች በመጠለያ እንዲቆዩ ማስጠንቀቂያ ተሰጥቷል። ባለፈው ማክሰኞ የዩክሬን ጦር ኃይል 10 ኪሎ ሜትር ወደ ሩሲያ ድንበር ዘልቆ በመግባት ጥቃት የከፈተ ሲሆን እስከ ዛሬ መንግስት ወሬውን በድብቅ ይዞት ቆይቷል። ጥቃቱን ተከትሎ ሩሲያም ኩርስክ ከተባለ ግዛት 76,000 ሕዝብ ማስወጣቷም ይነገራል። የዩክሬን ድንበር ዘለል ጥቃት ጦርነቱ ከተከፈተ ወዲህ ለመጀመሪያ ጊዜ ነው ተብሏል። የሩሲያ መከላከያ ሚኒስቴር በበኩሉ የዩክሬን ሰራዊት ወደ ግዛቱ ዘልቆ ከድንበር በ20ና 30 ኪሎ ሜትር ርቀት ላይ እንደሚገኝ ዛሬ አረጋግጧል። ሌሊቱን ከዩክሬን የተወነጨፉ 4 ሮኬቶችና 35 ድሮኖችን መትቶ መጣሉን የሩሲያ መንግሥት ቀደም ሲል መግለጹ ይታወሳል። ዩክሬን በበኩሏም ከ50 በላይ የሩሲያን ድሮኖች መትቼ ጥያለሁ ብላለች። የእስራኤል ጦር ኃይል ተጨማሪ የደቡባዊ ጋዛ ነዋሪዎች ለቀው እንዲወጡ አዟል። የዛሬው የእስራኤል ማስጠንቀቂያም በሰሜናዊ ጋዛ በአንድ መጠለያ ጣቢያ በተፈጸመ የአየር ጥቃት 80 የሚደርሱ ፍልስጤማውያን መገደላቸውን ተከትሎ የተሰጠ ነው ተብሏል። የእስራኤል ሰራዊት በወደሙ አካባቢዎች ተመልሶ በሚገባበት ጊዜ ነዋሪዎች ለቀው እንዲወጡ በተደጋጋሚ ሲያስጠነቅቅ መቆየቱ ይነገራል። የዛሬው ለቃችሁ ውጡ ማስጠንቀቂያም በተለይ የጋዛ ሁለተኛ ትልቅ ከተማም ካን ዩኒስ ላይ ያተኮረ ስለመሆኑ ተመልክቷል። ከተማዋም ከዚህ ቀደም በተፈጸመባት የአየርና የምድር ድብደባም ክፉኛ መውደሟ ሲነገር፣ አሁንም በድጋሜ በ10 ሺዎች የሚቆጠሩ ነዋሪዎች መፈናቀላቸው ታውቋል። የእስራኤል ሐማስ ጦርነት እንዲቆም አሜሪካም፣ ግብፅና ኳታር የጀመሩትን እልህ አስጨራሽ ጥረት አጠናክረው የቀጠሉ ሲሆን አዲስ ዙር ውይይት ለመጀመር ለመጪው ሐሙስ በዶሃ ቀጠሮ መያዛቸውን ይፋ አድርገዋል።
ይህ አዋዜ ሰበር ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ 3ኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።